ውድ የእናት ቲዩብ ቻናል ቤተሰቦች እንደምን አላችሁልን? ሰላም ቆያችሁ? እግዚአብሔር ይመስገን እኛ ደህና ነን። እንዲሁም ለዚህ ቻናል ቤተሰብ ላልሆናችሁ በአጋጣሚ ወደዚህ ቻናል መታችሁ ይህን ቪዲዮ እያያችሁ ላላችሁ ሁሉ ሰላም ጤና በእጥፍ ድርብ ይብዛላችሁ። እንኳን በደህና መጣችሁ ብለናል። እነሆ ዛሬም በአዲስ ቪዲዮ መተናል። ይህንን ቪዲዮ በማየት አብራችሁን ቆይታ ስለምታደርጉ ከልብ እናመሰግናለን። እንዲሁም ለዚህ ቻናል ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ እንድትሆኑን ስንል እጋብዛለሁ። ቪዲዮንም like በማድረግ እንዲሁም share በማድረግ አበረታቱን። በዚህ ቪዲዮ የምናጋራችሁ የምሳሌ ድራማ ክፍል 38 ነው። ከባለፈው ክፍል ቀጥሎ እንደተመለከትነው ሉላ ከዝና ሸሽታ አምልጣው እየሮጠች እነ ሞገስና ብሩክ ያሉበት ደርሳ እነሱም እሷን ሲያያት እንግዲህ እንዴት መጣች ሲሉ በጣም ተገርመው ተደናግጠው እያዩት እያለ እሷም እንግዲህ በጣም ደክማ ከመሮጥ ብዛት በጣም እያለከለከች እንዲሁም ደግሞ ዝና ዝና እየመጣ ነው እየተከተለኝ ነው ይኸውና እያለቻቸው ቀና ብለው ዞር ብለው ሲያዩ እነሱም እንግዲህ ዝናም እነሱን እያየ እሷንም ጭምር እያየ እየተጠጋ ወደ እነሱ እየመጣ ኖሯል። በዚህ ሰዓት እንግዲህ ብሩክና ሞገስም ምንም ቃል ማውጣት አልቻሉም። ምክንያቱም አላመኑም። እንዴት መጣ ሲቀጥል ሉላ ራሷ እንዴት መጣች ብለው ያልጠበቁት ነገር ስለሆነ እጅግ ተደናግጠው በመተያየት እንግዲህ በቆይታ ለደቂቃዎች ያህል ከዝና ጋር በመፋጠጥ ቆይታ ካደረጉ በኋላ እንግዲህ ዝናም ተጠግቶ እንዲሁም ሞገስም ወደ ዝና ተጠግቶ በቃ እንግዲህ ይለይልኝ ብሎ እየተጋፈጠ ተመልክተነዋል። እንዲሁም ሞገስም እጁን እያስተካከለ እንግዲህ እንዴት እንደሚመታው እና እንኳን አገኘሁት ሲል አይነት እይታ እየተመለከተው ሞገስን ከዛ በኋላ እንግዲህ አንድ ሁለቴ ሞገስን ገጥሞ ሲመታው ሞገስ መሬት ላይ ተዘርሮ ተመልክተናል። ቀጥሎም ብሩክ ወደ ዝና እየተጠጋ እኔ አልጣላህም፣ እኔ ልጅ አለኝ፣ የልጅ አባት ነኝ፣ ብዙ ኃላፊነት ያለኝ ሰው ነኝ። ለልጄ ስል ህይወቴን ማቆየት እፈልጋለሁ። ስለሆነም ግን ለምንድን ነው በኃይል አስገድደ ልትገዛት የምታስበው? በዚህ ዘመን ነፃነት ባለበት ዘመን እየኖርን እንዴት ያለ አኗኗር እንዴት ያለ አገዛዝ ነው ገዝተ በግድ ምታኖራት ይችን የመሰለች እያለ እንግዲህ በጥበብ ሳይቆጣ ያው ዝናን እንዳመሉ ሲያነጋግረው ነበር። ዝናም ከፈለክ አንተም ና ግጠመኝ፣ ልክ እንደሱ ከፈለክ ና ግጠመኝ እያለ እኔ አልገጥምህም ነገር ግን እያለ እንግዲህ ሞገስ በብዙ ቃል እየተናገረው ለምንስ ታስገድዳለህ ሉላን እያለው ነበርና ሉላ ትወደኛለች፣ እኔም ወዳታለሁ፣ በሁለታችን መሀል ፍቅር አለ፣ እንዋደዳለን ብሎ እንደውም ሉላን ወድሃለሁ በይ እያለ አስገድዶ እንደ ልማዱ እዛው በቤትም ወድሃለሁ በይ እያለ እንደምትለው እሷም እንግዲህ ምንም ማድረግ አልቻለችም። ያው አለችው እሱ የሚለውን ደግማ ስትል አየህ ትወደኛለች፣ እንዋደዳለን እኛ ስለዚህ አንተ ከፈለክ ከኔ ጋር መጋጠም ና ተጋጠመኝ፣ ካልሆነ ደግሞ አፍህን ይዘህ እንግዲህ ሂድ፣ ካልሆነ እንደዚህ ነው እንደ ሞገስ ነው የምዘረጋህ እያለ እየደነፋ ኃይሉን የራሱን ክብሩን በቃ ተኮፍሶ ኃይሉን ለማሳየት ሙከራ እያደረገ እንግዲህ ብሩክም ለአንድ ለልጁ ብሎ ነው እንጂ እስከ ዛሬ ድረስ ማንም መቶኝ ማንም እንደዚህ ተናግሮኝ አያውቅም። ግን ለልጄ ሲል ብሎ እዛ ጋ አሁን ከሞገስ የተማርነው የምናስተውለው ነገር ቢኖር አንድ ሰው እንግዲህ ልጅ ሲኖረውና ሳይኖረው አንድ አይደለም። አሁን ሞገስ ማነው እሱ ዝና ልጅ ቢኖረው ኖሮ ቢያንስ እንደዚህ ኃይሉ ራሱ ይቀንሳል፣ ያዝናል፣ ለሰውም ይራራል። አንድ ሰው ልጅ ሲኖረው ኃላፊነት ሲኖረውና ሳይኖረው በተለይ ቤተሰብ ሲኖረው ልጆች ሲያፈራ ያለው ኃላፊነት በጣም በቃ በብዙ ኃላፊነት ውስጥ ነው የሚኖረው። ለሌላው ሲል ራሱን ያኖራል፣ ለሌላው ሲል ከብዙ ነገር ይጠበቃል። እና በብሩክ ላይ ያስተዋልነው ያንን ነው እና በብዙ ቃል ሊመክረው ሞክሮ ነበር። ዝና ግን አይምሮውም እንደ ስጋው የሆነ ሰው ነውና በራሱ በክብሩ በዝናው በቃ የታጠረ አይምሮ ሁሉ በዛ የተከበበ አይነት ሰው ነውና ምንም ሊሰማው አልቻለም። ሚስቴን አምጣት ብሎ ሉላን መንጭቆ ወስዶ ትንሽ ከሄድ ካለ በኋላ እንደገና መለስ ብሎ ዋጋህን ሳልሰጥህ ብሎት እንግዲህ አንድ ሁለቴ ብሩክን መቶት ነበረ። ብሩክ ግን አጸፋውን አልመለሰለትም። መመለስ አቅቶትም ሳይሆን ከዚህ በፊት እንግዲህ አይተነዋል በድራማ ላይ ከዝና ጋር ተያይዞ በደንብ ተያይዞ ሲማታ ነበረ። እሱም በሚችለው ባለው ኃይል ሁሉ ለዝና የሚያንስ ሰው አልነበረም። ነገር ግን ለልጁ ሲል፣ ጎሽ ለልጇ ስትል እንደሚባለው ለልጁ ሲል አሳልፎ አሁንም ሲመታው እስከ ዛሬ ድረስ እንደዚህ ማንም መቶኝ አያውቅም፣ ተመትቼም ለማንም ሳልመልስ ምላሽ ሳልሰጥ ቀርቼ አላውቅም። ነገር ግን ለልጄ ስል ነው፣ ልጄ ስታድግ ይሄንን እነግራታለሁ እያለ በጣም አሳዝኖናል። እንግዲህ እና ምን ያህል ወላጅ ለልጁ ያለውን ጥልቅ ፍቅር የሚያሳይ ነው። ቀጥሎም ዝና ሉላን ይዟት ከሄደ በኋላ ብሩክ ሞገስን ከወደቀበት ደጋግፎ አንስቶት ይዞት ሄዶ ነበር። በቀጣይም ሞገስና ብሩክ ተገናኝተው ስለ ምሳሌ መታከምና ምን ማድረግ እንዳለባቸው ስላለው ሂደት ሲነጋገሩ እንግዲህ ሞገስ ምን ማድረግ እንዳለባቸው ለብሩክ እየነገረው ነበርና የራሱን ሀሳብና ብሩክ ምን ማድረግ እንዳለበት፣ ምክንያቱም ማህሌት ጋር መረጃዎች ወሳኝ የሆኑ መረጃዎች ስላሉ ያ ደግሞ በእሷ እጅ አለ ማለት እነሱ ምንም ነገር ከማድረግ የታገዱ ነው የሚሆኑት፣ የታቀቡ ነው የሚሆኑት። ስለዚህ አንድና አንድ ያንን መረጃ ከእጇ ላይ ማንሳት አለብን ሲሉ ያው ስልኳ በፊት እነሱ በዳጣ አስቀብለው እንግዲህ አሰርቀውባት ጥለው ስለነበረ ያው ድጋሚ እንግዲህ ሲም ካርዱን ስታወጣ እና በሌላ ቀፎ ላይም ብትከተው ያ ፋይል ያኖረችው save አድርጋ ያኖረችው በተለይ ቴሌግራሞች ካያችሁ አዲስ ቀፎ ቢሆንም ሲም ካርዱ ግን ያው ከሆነ እንዳለ ያስቀመጥናቸው ዶክመንቶችን እንዳለ እናገኛቸዋለን። እያንዳንዱን የተጻጻፍናቸውን የተላላክናቸው ነገሮች ዶክመንቶችን በሙሉ ያኖርናቸውን በተለይ save ውስጥ በግል ያኖርናቸውንም ጭምር ስለሚያስቀምጥ ይሄንን ዘዴ ደግሞ ሞገስ ጠንቅቆ ስለሚያውቅ እንግዲህ አንድና አንድ ይሄንን ለማድረግ አንተ አብረሃት ተኛ፣ ከዛ በኋላ ምን ከተኛች በኋላ ስልኳን እንደዚህ አድርገህ ከፍተህ ከዛ በኋላ ለእኔ አሳውቀኝ፣ text አድርግልኝ፣ ከዛ በኋላ ያለውን ሂደት ለእኔ ተው ብሎት ነበርና እንግዲህ ብሩክም ሳይወድ በግዱ ከእሷ ጋር ዳግም አይደለም መተኛት፣ ዳግም እሷ ራሱ ቤቱ የተመለሰችው ለልጁ ሲል ነው፣ ምንም አማራጭ ስለሌለ ነው። አሁን ደግሞ ከእሷ ጋር አብሮ መተኛት ሞት ቢሆንበትም ግን ለልጁ ሲል ምንም ማድረግ ስለማይችል አማራጭ ስለሌለ እሺ ብሎ በሞገስ ሀሳብ ተስማምቶ እንግዲህ ከተኛች በኋላ ያንን አድርጎ ነበርና በዛም የተነሳ ሞገስ ሀሳቡን አሳክቶ እንግዲህ ከስልኳ ላይ ያለው የሚፈልገውን ነገር በሙሉ delete አድርጓል። ማህሌትም ብሩክ አብሯት በመተኛቱ እጅግ በጣም ደስ ቢላትም ግን ጥያቄ ሆኖባታል። እንዴትስ አብሮኝ ለመተኛት ፈለገ? ናፍቄህ ነው ወይ ናፈኩ ወይ እያለችው አዎ ምናምን ብሏት ነበርና ያው ፍርሃት እየተነበበበትም ነገር ግን እሱ አላማውን ለማሳካት ነው። ግን እሷ ውስጥ ጥያቄ ሆኖባታል። ሆኖም ተስማምታ እሺ ብላ ተኝታ እንግዲህ በበነጋታው እሱ ሀሳቡን አሳክቶ ተነስቶ ወጥቷል ከቤት። እሷ ደግሞ ስልኮቿን እንግዲህ ስትፈታትሽ አንዳንድ ነገሮችን ስታይ ያኖረችው መረጃዎች የሉም። ከዛ እንግዲህ በቤት ያለችው ቅድስት ናትና ቅድስትን ጠርታት አንቺ ነሽ ከስልኬ ላይ እንደዚህ ያደረግሽው አንቺ ነሽ እያለች ስትላት ነበርና ቅድስት ደግሞ ጭራሹኑ የምታውቀው ነገር የለም በጭራሽ እኔ አይደለሁም እትዬ እያለቻት በትህትና ስትመልስላት ተመልክተናል። ማህሌት ግን እጅጉን ተናዳ እንግዲህ kitchen ድረስ ሄዳ ቅድስትን በጣም እየተቆጣቻት ነበር። እንዲሁም ሳሎን በተቀመጠችበት ጠርታት በዚህ እየዛተች ነበርና ቆይ ይምጣ ብሩክ እያለች በዛቻ ላይ ነበረችና ልክ ብሩክ ሲገባ ከውጭ ቅድስትም ተረጋጋ፣ እሳት ለብሳ ጎርታ ነው ቁጭ ያለችው እያለችው ስትል በጭራሽ አልፈራም የምፈልገውም ይሄን ነው እያለ እሷም ከጓዳ እየወጣች እየሰማችው ነበርና ብሩክን ተጠግታ ሳያስበው በጥፊ ስትመታው ነበር።
ብሩክም እንግዲህ እሷ በጥፊ መታው አይደለም፣ ምንም ሊታገሳት የማይችላት አይነት ሰው ናት፣ የማይፈልጋትም። ነገር ግን ለልጁ ሲል አሁንም ምቱንም መልሶ አጸፋ አልመለሰላትም። በዚህ ሂደት ላይ ነው እንግዲህ ድራማው የተጠናቀቀው። እውነት ለመናገር እጅግ በጣም ልብ አንጠልጣይ፣ ብዙ ግንዛቤ ሰጪ፣ በጣም አስተማሪ የሆነ ድራማ ነው። ቀጣዩንም ክፍል በቀጣይ የምናጋራችሁ ይሆናል። ይህን ቪዲዮ በማየት እስካሁን አብራችሁን ቆይታ በማድረጋችሁ በጣም ደስ ብሎናል፣ ከልብም እናመሰግናችኋለን። በቀጣይ እንግዲህ በሌላ እስከምንገናኝ ደህና ሆኑልን፣ ሰላም ሁኑ። Bye bye።